ጥቅምት አካባቢ ነው የተቀረጸው። ጥቅምት 2015 ዶላር ብየዋለሁ። $100 በኢትዮጵያ ስንት ነው የሚሆነው? Amount አስገባ እያለኝ ነው። ምን ያክል ገንዘብ መቀየር እንደፈለክ amount አስገባ እያለኝ ነው። ሰላም ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። የዛሬው ደግሞ ይለያል ነው የምላችሁ። በጣም አሪፍ ቪዲዮ ነው ያዘጋጀሁላችሁ። Bot ኦች ናቸው ያዘጋጀኋቸው ዛሬ። አምስት ምርጥ ምርጥ የቴሌግራም bot ኦችን ነው የምነግራችሁ። አሪፍ አሪፍ bot ኦች ናቸው። በነገራችን ላይ እንደምታዩቸው ከላይ በ list ያስቀመጥኳቸው bot ኦች ናቸው። ከመጀመሪያው ጀምሬ እስከ አምስተኛው ድረስ በደንብ ከተከታተላችሁኝ ቴሌግራም አጠቃቀማችሁን ትቀይሩታላችሁ ነው የምላችሁ። እኔ በግሌ በጣም የምጠቀምባቸው bot ኦች ናቸው። እናንተም እንድትጠቀሙባቸው የምመክራችሁ bot ኦች ናቸው። አሁን ወደ መጀመሪያው እንለፍ። የመጀመሪያው Function bot ይባላል። Function bot እንግዲህ እስኪ ወደ ውስጥ ገብተን እንመልከተው፣ ምን እንደሚመስል፣ ምን ጥቅም እንዳለው ምናምን አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። Like ሳታደርጉ የምታዩ ካላችሁም like ማድረግ እንዳትረሱ። እንግዲህ ይሄ Function bot የሚያገለግለው ለምንድን ነው? በጣም ብዙ ጠቀሜታዎች አሉት እንደምታዩት ነው። አሁን ወደዚህ አድርጌ ሳሳያችሁ age calculate ያደርጋል፣ date convert ያደርግላችኋል፣ currency convert ያደርጋል። እስኪ currency convert እንዴት እንደሚያደርግ ላሳያችሁ። Currency በቴሌግራም ብቻ ነው ይሄን ሁሉ የምሰሩት። በነገራችን ላይ አሁን please input currency, please input conversion currency ይለኛል። የሚቀየረውን currency አስገባ እያለኝ ነው። አሁን list ያመጣላችኋል። እንደምታዩት ነው። የተለያየ ሀገር list ኦችን ያመጣልኛል። እነሱን እመርጣለሁ። ለምሳሌ አሁን እኔ መቀየር የፈለግኩት ከአሜሪካ ዶላር ወደ US፣ ከአሜሪካ ዶላር ወደ እኛ ወደ ብር ነው መቀየር የፈለግኩት። US dollar እለዋለሁ። እንደምታዩት ነው። አሁን ምን ያመጣልኛል? Please select one ይለኛል። የሚቀየረውን ብር ደግሞ አሁን መቀየር የፈለግኩት ወደ ብር ነው። ስለዚህ ብር እለዋለሁ። እንደምታዩት ነው። አሁን amount አስገባ እያለኝ ነው። ምን ያክል ገንዘብ መቀየር እንደፈለክ amount አስገባ እያለኝ ነው። Amount አስገባለሁ። $100 ብየዋለሁ። $100 በኢትዮጵያ ስንት ነው የሚሆነው? አሁን ባለው የምንዛሬ ዋጋ ማለት ነው። በነገራችን ላይ ይሄ ቪዲዮ ጥቅምት አካባቢ ነው የተቀረጸው። ጥቅምት 2015 ማለት ነው። እንደምታዩት ነው። ጥቅምት 2015 ላይ ዶላር በኢትዮጵያ 100 ዶላር 5262 ብር ነው ይላችኋል ማለት ነው። እና በቴሌግራም በቀላሉ ገንዘብ መቀየር ትችላላችሁ ማለት ነው። ይሄንን bot ም ተጠቀሙበት፣ አሪፍ bot ነው። ሌላ ደግሞ ጥቅሙን ላሳያችሁ። ሌላ እንደነገርኳችሁ ገንዘብ ወደ ማንኛውም ገንዘብ መቀየር እንደምትችሉ አሳይቻችኋለሁ። Translate ማድረግ እንደምትችሉ ትችላላችሁ። ስለ ኮቪድ-19 መረጃ ማግኘት ትችላላችሁ። ስለ ፊልም ማወቅ ትችላላችሁ። ለምሳሌ አንድ ፊልም ስለ ፊልም ላሳያችሁ። አንድ ፊልም አስገባ እያለኝ ነው። ስለዛ ፊልም ሙሉ ማብራሪያውን አሁን የማሳያችሁን step ተከትላችሁ ማግኘት ትችላላችሁ ማለት ነው። ለምሳሌ አንድ ፊልም እስኪ ላስገባ እኔ Stranger Things። እንደምታዩት ነው አምጥቶልኛል። Stranger Things የሚል ፊልም ብዬ ስጽፍለት ስለ Stranger Things ምን አይነት ፊልም እንደሆነ በዝርዝር አምጥቶልኛል ማለት ነው። በጣም አሪፍ bot ነው። ይሄም ተጠቀሙበት። እንደምታዩት ነው title ኡ Stranger Things ነው። ይዘቱ ምን ያክል ነው፣ rating ምን ተሰጥቶታል፣ በመቼ ነው የወጣ፣ duration ኑን በጣም ሙሉ ዝርዝር መረጃ ያመጣላችኋል ማለት ነው። ይሄንን bot እንድትጠቀሙበት በግሌ መክራችኋለሁ። Age calculate ያደርጋል። የማይሰራው ነገር የለም። አሁን ከሰዓት አንጻር እኔ መርጬ ነው ማሳያችሁ ለእናንተ። አሁን ግን ወደ ቀጣዩ bot እንሂድ። ወደ ቀጣዩ bot ስንሄድ gaming bot ኦች አሉ። Game ቴሌግራም ላይ game መጫወት የምትችሉባቸው bot ኦች ማለት ነው። እንደምታዩት በጣም ብዙ አይነት game ኦች አሉ ቴሌግራም ላይ። እነዚህ ውስጥ አንድ game መርጠን ከዚህ መጫወት እንችላለን። እንደምታዩት ነው game ይባላል፣ Gamee ይባላል bot ኡ። ይሄንን bot ተጠቀሙበት። እስኪ እኔ አንድ game ተጫውቼ ላሳያችሁ። እንደምታዩት ነው play ከጓደኛ ጋር መጫወት ይቻላል፣ ብቻችሁንም መጫወት ትችላላችሁ። እንደምታዩት ወደ ሌላ ቦታ እየወሰደኝ ነው። ቴሌግራም ውስጥ ነው። ትንሽ search እያደረገ ነው። እንደምታዩት ነው። አሁን ከሰዓት አንጻር እኔ game ኡን ተጫውቼ አላሳያችሁም። እናንተ ግን ገብታችሁ ተጫወቱበት። በጣም አሪፍ አሪፍ game ኦች አሉት። ቀጣዩ ደግሞ የማሳያችሁ bot ደግሞ Word bot ይባላል።
Word bot እንግዲህ ምንድነው ጥቅሙ ካላችሁኝ፣ የተለያዩ word ኦችን ሌላ ቦታ ሳንሄድ እዚሁ ቴሌግራም ላይ ማግኘት እንድንችል፣ access ማድረግ እንድንችል የሚያስችለን ነው። እና ለምሳሌ አሁን አንድ እንትን ላሳያችሁ። አንድን ቃል define እንዲያደርግላችሁ ቴሌግራም ከፈለጋችሁ በቴሌግራም bot አማካኝነት፣ በዚህ bot አማካኝነት እንደምታዩት ነው። ሜኑ ውስጥ ገብቼ define እለዋለሁ። Define ብዬ ልክለታለሁ። Define ካልኩት በኋላ define ብለን ከ define በኋላ ሌላ word ልንልክለት ይገባል። ለምሳሌ define ብዬ define ብዬ እንደምታዩት የሆነ ቃል ልላክለት። ምን የሚል ቃል ልላክለት? Phone፣ phone የሚል ቃል ልክለታለሁ። እንደምታዩት ነው፣ phone የሚለውን ቃል ዝርዝር ያመጣልኛል ማለት ነው። Definition ኑ፣ phone ማለት definition ኑ ምን እንደሆነ፣ ምን አይነት እንትኖች እንዳሉት፣ noun ነው። በቃ ብዙ አይነት ነገር ያመጣላችኋል። ይህንንም bot ተጠቀሙበት፣ በጣም አሪፍ ነው። እንዳያችሁት ነው እንግዲህ በዝርዝር እያቀረብኩላችሁ ነው። ትንሽ ቪዲዮ ሊረዝም ነው፣ ግን ምንም ማድረግ አልቻልኩም። እንግዲህ ቢያንስ 10 ደቂቃ በላይ አይሆንም ይሄ ቪዲዮ፣ ለማሳጠር ሞክራለሁ። እንደምታዩት word bot ይሄ ነው ጥቅሙ። ከዚህ ውጭ ሌላ የዚህን ቃል ተመሳሳይ፣ ተቃራኒውን፣ use ኡን፣ ስለዚህ ስለ አንድ ቃል ብዙ አይነት አማራጮችን ያመጣላችኋል። እንደምታዩት word bot ይባላል። ይህንንም search እንዳደረጋችሁት ወዲያው የሚመጣላችሁ bot ነው ማለት ነው። እነዚህም ይህንንም እንድጠቀሙበት እላችኋለሁ። ቀጣይ ደግሞ የማሳያችሁ free course ይባላል። Free course እንግዲህ በጣም ብዙ አይነት እኔ ነግሬያችሁ የማልጨርሰው አይነት መረጃ ያለው course bot ነው። ይሄ ደግሞ እንደምታዩት ነው፣ free course ይላል። ሎጎውን እዩት፣ ስሙም እንደ ጻፍ ተጽፏል እዛው ላይ። ለምሳሌ አሁን ስለ ethical hacking፣ ስለ cyber security፣ ብዙ አይነት ስለ ቢትኮይን፣ ስለ ፋም፣ ስለ crypto currency ማወቅ የሚፈልግ ሰው ካለ ብዙ አይነት እንትኖችን ማወቅ ይችላል። ለምሳሌ አሁን እኔ ስለ ethical hacking ልበለውና እስኪ ልግባ። Ethical hacking ብዬዋለሁ። እንደምታዩት ነው፣ 9 ሰዓት ከ56 ደቂቃ የሆነ ቪዲዮ፣ 1.2 GB የሆነ ቪዲዮ ያመጣላችኋል ማለት ነው። እና ስለ ethical hacking በዚህ በ9 ሰዓት ቪዲዮ መማር ትችላላችሁ ማለት ነው። ሌላው ደግሞ እስኪ ለምሳሌ ስለ አንድ ደግሞ ልጨምርላችሁ። እንደምታዩት ነው፣ ብዙ አይነት ዝርዝሮችን ያመጣላችኋል። ስለ crypto ብለውም ብዙ ነገሮችን ያመጣላችኋል። Link ኦችን ይሰጣችኋል። እንደምታዩት ነው እዚህ ላይ እነዚህ link ኦች ተጠቅማችሁ ብዙ ሌሎች website ኦች ላይ እየገባን ብዙ ነገሮችን access ማድረግ የምንችልበት bot ነው። ይሄንንም ተጠቀሙበት። ሰዓቱ ከመርዘሙ የተነሳ የዛሬውን ቪዲዮ በዚህ አጠቃልለዋለሁ። እስካሁን የነገርኳችሁን ቪዲዮዎች፣ bot ኦች ማለት ነው። Bot ኦች ተጠቀሙባቸው። አሪፍ አሪፍ bot ኦች ናቸው። እኔ በግሌ በጣም የምጠቀምባቸው bot ኦች ናቸው። እንደነገርኳችሁ ነው። ስለ game፣ function bot፣ word bot፣ free course bot ኦችን አሳይቻችኋለሁ።